ከ2013 ጀምሮ አፋር ህዝብ ላይ ጦርነት ያወጀው የህወሓት ሽብር ቡድንን ለማጥፋት ትልቅ ትንሽ፣ ወንድ ሴት ሳንል ሁሉም በጋራ ሆኖ እንደ አፋር ህዝብ እየሰራ ይገኛል። አፋር ብቻ ሳይሆን መላው የኢትዮጵያ ህዝብ በአንድነት እየተጋገዘ ነው። የጸጥታ ኃይሎቻችንም ዛሬ የተከፈተብንን ወረራና ጦርነት ለመመከት ሁሉም ዝግጁ ናቸው። አሁንም ሽብር ቡድኑን ለመመከት የሚችል አቅምና መዋጋት የሚችል የአፋር ህዝብ ግንባር ነው ያለው። እኛ ደግሞ ለግንባር ቅርበት ያለን ነዋሪዎች እንደመሆናችን ህዝቡን በማስተባበር ድጋፍ እያደረግን ደጀንነታችንን እያሳየን ነው። ይህ ይቀጥላል።
ከዚህ በፊት አውራ ከተማን ወረው ነዋሪ የገደሉትና የዘረፉት በድንገት ባልታሰበ ሁኔታ ነበር። አሁን ሁሉም የአካባቢው ነዋሪ ከበፊቱ ተምሮ ዝግጁ ሆኗል። የቻለ በህጋዊ መንገድ ታጥቋል። ያልቻለው ደግሞ ስንቅና ውሃ ለመከላከያ ሰራዊት፣ ለአፋር ልዩ ኃይልና ሚሊሻ ግንባር ድረስ ዘልቆ ወገኑን አለሁልህ እያለው ነው። ይህ ተግባር በተለያዩ አካባቢዎችም ተጠናክሮ ቀጥሎ ለኢትዮጵያ ሰላም ዛሬም በጋራ መስራት እንዳለብን ሊታወቅ ይገባል።
ሁላችንም ያለንን ፍየልም ይሁን ግመል እንዲሁም ሰራዊቱ የሚያስፈልገውን ድጋፍ እያሰባሰብን እያደረግን ነው። ይህ የቀን ተቀን ተግባራችን ነው። እንደ ሀገር ሽማግሌ ብዙ ነገሮችን በየቀኑ እንወያያለን። የሽብር ቡድኑ ህዝቡ ከአካባቢው እንዲሰደድ የውሸት መረጃ ያሰራጫል። እኛ እዚሁ ለሰራዊታችን እያበላንና እያጠጣን ያለነውን እንኳን ሊዋሹን ይፈልጋሉ። እኛ እያንዳንዷ መረጃ ይደርሰናል። ደጀን ከመሆን ባለፈ ገብተን ለመፋለምም ዝግጁነታችን በዛው ልክ ነው። ዛሬ በወሬ የሚፈታ የአፋር ህዝብ የለም። ይህን መላው የአፋር ህዝብ ነገን በሰላም ለመኖር የሚተገብረውና የሚከፍለው ዋጋ ነው።
እስካሁን እንደ አውራ ህዝብ እየተደረገ ያለው የተለያየ ድጋፍ ጥሩ ነው። ሁሉም ግንባር ላለው ጦር ካለው እያካፈለ ነው። ነገር ግን ይህ ሊቆራረጥ አይገባም። ለዚህ ደግሞ የአፋር ህዝብ ብቻ ሳይሆን የሁሉም ኢትዮጵያዊ ተግባር ሊሆን ከመገባቱ ባለፈ በተግባር መደረግ አለበት። ምክንያቱም ችግሩ ለአፋር ብቻ ሳይሆን ለኢትዮጵያ ጭምር እንደሆነ ይታወቃልና። ከዚህ በፊት የነበሩ የመደጋገፍና የአብሮነት ተሞክሮች አሁንም የሚያስፈልጉበት ወቅት መሆኑን ሁሉም ሊረዳው ይገባል።